በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በዚህ መርሃ ግብር ስለ አባ ኪሪያቆስ እንማማራለን። አባ ኪሪያቆስ ምግባር ሃይማኖታቸው ከቀና ደጋግ ቤተሰቦች ነውና የተወለደው የቤተ ክርስቲያን ትምህርትን እያስተማሩ አሳደጉት። የቆሮንቶስ አገር ኤጲስቆጶስ የሆኑት አባ ጴጥሮስ አናጉስጤስነት ሾሙት። አናጉስጤስ ማለት መጽሐፍን ለሕዝቡ እንዲያነብ የሚሰጥ የቤተ ክርስቲያን ማዕረግ ነው። አባ ኪሪያቆስ ቅዱሳን መጻሕፍትን ዘውትር የሚመረምር ሆነ። ትርጓሜያቸውንና ምስጢራቸውንም በመመርመር የቤተ ክርስቲያንን ሥርዓትና ሕግ አጸና። በትምህርቱና በእውቀቱም ከሁሉም ይልቅ ከፍ ከፍ አለ። ለኤጲስቆጶስና ለሕዝቡ ሁሉ በቤተ ክርስቲያን ውስጥ መጻሕፍትን ዘውትር ያነብላቸው ነበር። ዕድሜውም 18 ዓመት በሆነው ጊዜ ሚስት ያጩለት ዘንድ ወላጆቹ ግድ አሉት። ነገር ግን አባ ኪሪያቆስ ፈጽሞ እምቢ አለ። ይልቁንም ከገዳማት ወደ አንዱ ይሄድ ዘንድ እንዲያሰናብቱት ወላጆቹን ለመናቸው። ወደ ኢየሩሳሌሙ ኤጲስቆጶስ አባ ቄርሎስ ዘንድ በመሄድ መመንኮስ እንደሚፈልግ ነገራቸው። እርሳቸውም በአባ ኪሪያቆስ አማካኝነት የብዙዎች ነፍሳት ብሩሃን እንደሚሆኑ ትንቢት ተናገሩለትና የመነኮሳት አባት ወደሚሆን ወደ ክቡር አባ ሮማኖስ ላኩት። አባ ሮማኖስም በደስታ ተቀበለው፣ አመነኮሱትና የሰይጣንን የማሰናከያ መንገዶች ሁሉ ዘርዝረው አስተማሩት። አባ ኪሪያቆስም በጾም በጸሎት በስግደት ተወስኖ እየተጋደለ በገዳሙ አባቶችን እያገለገለ ተቀመጠ። ከብዙ ተጋድሎም በኋላ እግዚአብሔር የመፈወስን ሀብት ሰጠውና ብዙ ደዌያንን የሚፈውሳቸው ሆነ። የትሩፋቱና የቅድስናው ዜና በሁሉም ቦታ ተሰማ። ከዚህም በኋላ ኢየሩሳሌሙ ኤጲስቆጶስ አባ ቄርሎስ የክብር ባለቤት የሆነ መንፈስ ቅዱስን መቅዶኒዎስ ስላቀለለ አባ ቄርሎስ 150 እጅግ የከበሩና ቅዱሳን የሆኑ ሊቃውንት ኤጲስቆጶሳትን አንድነት ወደሚሰበስብበት ወደ ቁስጥንጤንያ በሚሄድ ጊዜ ይህን አባ ኪሪያቆስን አስከትሎት ሄደ። እነርሱም በላያቸው ባደረ መንፈስ ቅዱስ ስም ተከራክረው ከሃዲ መቅዶንዮስን ረቱት። አስተምረው መክረው ዘክረው የማይመለስ ሆነው ቢያገኙት አውግዘው ረግመው ለዩት። አባ ኪሪያቆስም እግዚአብሔርን ሲያገለግል ኖሮ በመልካም ሽምግልና ሆኖ በዚህች ዕለት በሰላም አረፈ። ከእረፍቱም በኋላ ከሥጋው ብዙ ድንቅ ድንቅ ተአምራት ተፈጽመው ታዩ። ቅዱስ ሥጋው በኢየሩሳሌም ካሉ ገዳማት በአንደኛው በክብር ይኖራል። እርሱም ባለ በሕይወት ያለ ይመስላል እንጂ የሞተ አይመስልም። እስከ ዛሬ ድረስ ሥጋው አልተለወጠም። ወደ ኢየሩሳሌም የሚሄድ ሁሉ ያዩታል። የሚያዩትም ሁሉ በቅርብ ቀን ያረፈ ይመስላቸዋል። ነገር ግን አባ ኪሪያቆስ ያረፈው ለደጋጎቹ ነገሥታት ለአሮኔዎስና ለአርቃዴዎስ አባታቸው በሆነ በታላቁ ንጉሥ በቴዎዶስ ዘመን ነው። የአባ ኪሪያቆስ በረከታቸው ይደርብን። አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለአምላካችን ለልዑል እግዚአብሔር ክብር ምስጋና ይሁን፣ አሜን።